ገነት እንገባለን። ግን ያየሁት ገሃነም አሁን እኔ ከዛ እንዴት ነው የምኖረው? እንዴት ነው የሚያኖረው? በበላይ ምጣድ ነው፣ በበታይ ምጣድ ነው። ከዛ ውስጥ ገብቶ እንዴት ነው የሚኖረው?
አሁን በቅርቡ ጂም ጀምሬ ነበርና ጂም ስሰራ ከቤት ውስጥ አይ ይሄ እኮ የሰይጣን መንገድ ነው ቢቀርብሽስ እባላለሁ። እኔ ግን ሁሌ እንደተከራከርኩኝ ነኝ።
ድንግል ማርያም ትመስለኛለች። ልጄ ኑ ናሲ ልጄ አለችኝ። እሺ ብዬ ወደ እሷ ዞር ብዬ ስሄድ ናሲ ልጆቼን ላሳይሽ አለች። እሺ አልኩኝ። እሺ ብዬ ስሄድ በቃ የሆነ እሳት ነውና የሚነድ የሆነ ፍልውሃ ምናምን ይመስለኛል እኔ ሳስበው ማለት ነው። እና እሳት በጣም ይንቀለቀላል። ከዚህ የምድሩ እሳት በቃ የበለጠ ሁለት እጅ ይሆናል። ከዛ ውስጥ ጥቁር ጥቁር የለም እንደ ራሳችን አሁን ወፍ ከሰማይ እንዲበር።
መንገዷ ከሰፊዋ እየጠበበች እየጠበበች መጨረሻ በሩ ጋር ስደርስ ተዘጋብኝ እና የተባልኩት ነገር እንደዚህ ተብሎ መንግስተ ሰማያት አይገባም።
ሙተን እንደው ጠቅላላ ህይወታችን ወጥቶ እንደገና ነው የሚመለሰው።
ገና ቆይቼ ትልቁኝ ስንል በ30 ዓመታችን በ25 ዓመታችን እንቀዘፋለን። ከዛ ያ አንድ ቀን ንስሐ ሳንገባ ቤተ ክርስቲያን ሳንስም፣ አንዳንድ ደግሞ እኔ የማውቃቸው ከሀገሬ ቤተ ክርስቲያን አተድም አተድም ወይ የሚባል ሰውዬ ነበር። ኧረ አንድ እየለድበት እኔ ቤተ ክርስቲያን ቤተ ክርስቲያን ይሉኛል አለ። አሁን ያ ሰውዬ ከምን ነው የሚገባ?
በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ።
የመጣው ከማዕከላዊ ጎንደር ነው እና የመጣሁበት ምክንያት እናት አባት ምናምን አላማከርኩም። ቅዱስ ጊዮርጊስ ዶርም ላይ ነው የነበርኩና ቅዱስ ጊዮርጊስ ቀጠቀጠኝ እና መንፈስ ነበረብኝ። አሁን በፊት መንፈስ ነበረብኝና ቤተሰብም አያውቅም። እኔን ግን ከዶርም ይጥለኝ ነበረ። ምንም መጽሐፌን እቀደው ነበረ። ትምህርት ራሱ ምንም እምቢ ብሎኝ ነበር። ከዛ መንፈስ ስለነበረብኝ ምን ማድረግ አለብኝ? ወደ ጠበል እንዳልሄድ አሁን ትምህርት ሊቋረጥ ነው እያልኩኝ 3 ዓመት እንደዛ እያልኩኝ እናት አባት ሳውቅ ቆየሁ። 3 ዓመት እንደቆየሁ ከዛ የሆነ ባስ ነው፣ የአዲስ አበባ ባስ ነው፣ ሲመጣ ጊዮርጊስ ቀጥቅጦኛል። በርሚል ደርሰናል አለኝ። በርሚል ደርሰናል ሲለኝ የሆነ ቀይ ጢማም ሰውዬ ነው እንደዛ አለ። በርሚላ የሚባለው የት በርሚል ልሄድ ነው አሁን እንደዚህ ያለ ምናምን ብዬ ስል ከዛ ከአዲስ አበባ ባሱ ይመጣል። ከአዲስ አበባ ሲመጣ ወጥቼ ባስ በርሚል በርሚል የጉዞ መኪና ነው የሚል፣ የጉዞ መኪና ብሎ ከታይ ደግሞ ጥፉን ሳነበው በርሚል በርሚል የሚላል። ከዛ በርሚል ስል ከዛ በርሚል ወጣውና እንዳጋጣሚ እግዚአብሔር ጊዮርጊስ ፈቅዶት ይሁን በቃ ስጠቅሰው ቆመልኝ። የት ልትሄድ ነው አለ። በቃ እንደዚህ እንደዚህ ነገርኩት በግልጥ ማለት ነው የሚያደርገኝ እና መሳፈሪያም የለኝም ምንም የለኝም፣ ግን እጄ ደርሼ ልመጣ ነው ምናምን ስለው ከዛ ግባልኝ መጣሁ። ከመጣሁ ብዙ ቀኔ ነው እና በሆነ ምክንያት በቃ እዚህ ጠጉር ቤት ምናምን ሰራ ነበርና ስንቅ ስለሌለ ወደ ጠጉር ቤት ስራ ገባሁ። ወደ ጠጉር ቤት ስራ ገብቼ ያን እየሰራው ለምለምነው እየሰራው መጠመቅ ይሻለኛል አልኩ። ያን እየሰራው እጠመቃለሁ። ለመጀመሪያ ጊዜ ገባሁ። ለመጀመሪያ ጊዜ ምንም ነገር የሰው ወሬ ነገርም የለ። በቃ መንፈስ ስላለብኝ በቃ መንፈሱ ነው የለፈለፈ እና በቃ ታስኩ 3 ዓመቴ ነው እና 31 ጋኔል ነው ያለ ለመጀመሪያ ጊዜ። ከዛ ጓደኛዬን ስጠይቀው ማለት ነው፣ ከዛ አሳሪውን ስጠይቀው እኔ አላውቅም እንደዚህ እንደዚህ ብሎ ነገረኝ። ለመጀመሪያ ጊዜ ስገባ ማለት ነው ከመጡ 3 ወር ነው ምናምን ሆነኛል።
ከዛ እያለ እያለ ሲሄድ ለቀቀኝ። እንደለቀቀኝ መሰወር መጣ። መሰወር ተሰውሬ ሳየው በቃ ለመጀመሪያ ጊዜ የሆነ ጨለማ ነው ያሳየኝ። ከሰውሬ ማለት ነው። መንፈሱ እንደለቀቀ ጨለማ አሳየኝ። ከዛ የሆነ ጉዞ እንደዚህ ወደ ፀሐይ መውጫ ነው የወሰደኝ ለመጀመሪያ ጊዜ ማለት ነው። ጉዞ ነው በቃ በሄደው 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 አላልቅም፣ በቃ አላለቅምና ከዛ ድንግል ማርያም ትመስለኛለች። ልጄ ኑ ናሲ ልጄ አለችኝ። እሺ ብዬ ወደ እሷ ዞር ብዬ ስሄድ ናሲ ልጆቼን ላሳይሽ አለች። እሺ አልኩኝ። እሺ ብዬ ስሄድ በቃ የሆነ እሳት ነውና የሚነድ የሆነ ፍልውሃ ምናምን ይመስለኛል እኔ ሳስበው ማለት ነው። እና እሳት በጣም ይንቀለቀላል። ከዚህ የምድሩ እሳት በቃ የበለጠ ሁለት እጅ ይሆናል። ከዛ ውስጥ ጥቁር ጥቁር የለም እንደ ራሳችን አሁን ወፍ ከሰማይ እንዲበር እንደሚበረው አለ አይደል? ከዛ እንደ ሰማይ እንደሚበረው ሳያት ልክ ከዛ ውስጥ ከሰማይ ወፍ እንደሚበረው ነው የሚታዩ። እና በጣም ይጮሃሉ። ጩኸት በጣም አለ፣ ግን የሰው ምስልም ምናምንም አይመስለኝም። ከዛ ጩኸት አለ። በቃ ይኸው ልጆቼ እንደዚህ ነው የሚቃጠሉ፣ ከምድር ዓለም የሰሩት ኃጢአት ነው እንደዚህ የሚያደርጋቸው ትለኛለች። ከዛ ንስሐ ያልገባ ሰው፣ ዝሙት የሄደ ሰው በቃ እንደማይጠቅም፣ በተለይ ንስሐ ዝሙት ሂዶ ንስሐ ቢገባ ይቃለልለታል። ግን የኛ ነገር ከዛ ንስሐ ስንባል ገና በልጅነታችን ጀምረን ኧረ አሁን ጀምሬ ንስሐ ገብቼ እኔ ኃጢአት እሰራ የለ ኋላ እንላለን። ምን ነው ኃጢአታችን እየተቃለለ ነው የሚሄድ። ኋላ ብንሰራስ ኃጢአታችን ንስሐ ዛሬ ሰርተን እኮ ነገ ብንገባ በጣም ደስ ይላል። ግን እኛ ምንድን ነው ኧረ አሁን ጀምሬ የተገባው ገና ወጣት አይደለሁ፣ ነገ ንስሐ ነገ ኃጢአት ስለምሰራ አሁን ጀምሬማ አልገባም፣ ገና ቆይቼ ትልቅ ሁኜ ስንል በ30 ዓመታችን በ25 ዓመታችን እንቀዘፋለን። ከዛ ያ አንድ ቀን ንስሐ ሳንገባ ቤተ ክርስቲያን ሳንስም፣ አንዳንድ ደግሞ እኔ የማውቃቸው ከሀገሬ ቤተ ክርስቲያን አተድም አተድም ወይ የሚባል ሰውዬ ነበር። ኧረ አንድ የለድበት እኔ ቤተ ክርስቲያን ቤተ ክርስቲያን ይሉኛል አለ። አሁን ያ ሰውዬ ከምን ነው የሚገባ? የሆነ በአሁኑ ጊዜ እንኳን በጦርነት ጊዜ 40 ዓመት ነው። ያ የዘላለም ሕይወቱ እሳት ነው የሚቃጠል ወይስ ምንድን ነው? እንዴት ሆኖ ጌታችን ኢየሱስ ክርስቶስ እንዴት ከሱ ፊትም እኮ አይቆምም። ቤተ ክርስቲያን አልሄደ፣ ንስሐ አልገባ፣ ምንም ነገር ያደረገው ነገር የለም ስለ ቤተ ክርስቲያን አይደለም። ከዛ እንደዛ ብዬ ስል እኔ ያን አይቼ ስመልስ ምን ማድረግ አለብኝ አልኳት፣ ያችን ቀይ ሴትዮ ማለት ነው። ከዛ ብዙ ነገር ነገረኝ። እንደዚህ ሆኖ ቤተ ክርስቲያን እሁድ እሁድ እየቆምክ በቃ ባገኘው ቤተ ክርስቲያን ባገኘው ስብስብ ባለ ነገር ንስሐ ያልገባ ሰው እንደማይጠቅም ውድቅ እንደሆነ የወደቀ ስጋችሁ ከዛው እንደሚቀረው ንስሐ ያልገባ ሰው ደግሞ ከዛ ላይ ወይኔ ንስሐ ብገባ ስለሚል ስለሚናደድ እንደዚህ እያልክ ተናገር። የሰው ገንዘብ ወድቆ ወንድምህ የራስህ ወንድምህ አንተ ሀብታም ሆነ ካልጋ ላይ ከእንትን ላይ እየተኛ አንድ ሻንጣ ልብስ ሞልቶ ለወንድምህ ራሱ አትሆነው ወድቆ አስፋልት ላይ ወድቆ እየዋለ ኧረ እሱ እኮ ብረደው ብረደው አይጠቅመውም እንኳን ለወንድምህ አትሆንም አለ። በቃ ያ ልብስ ጥለነው ነው ምንሄድ አይደለ? ከዛ አስወንዱ አልጋ ቀንስ አድርገን እኛ በዝጋጃ እየተኛነ ከሱ ለሱ ሁለት ማንሰጠው 10 ልብስ እያለነ አንዱን መቀየር ዛሬ ይሄ አምሮብኛል፣ ነገ ይሄ አምሮብኛል። ያን ግን አንዱን ብንሰጠው ግን እኛ እየተፋቀርነ ለኑሮ ቤታችን እያስማማን እንሄዳለን። ምግብ ተርፎ እያደረ እሱ ጦሙን እያደረ ለኛ አውጠን ቢበላሽ ነው የሚሻለን። እኔ እንደራሱ ሰጥቼ አላውቅም። ከዛ ዶርም ራሱ ያለውን ዝም ነው ምን እና መንፈስ ስላለብኝ ነው እንደዛ ማድረግ። እና ስንት ሀብታም እያለ ድሃ ላይ ወድቆ አሁን የተፈናቀለ ሰው አዲስ አበባ እጀ ነበረ ለ6 ወር ማለት ነው። የተፈናቀለ ከአስፋልት ላይ ወድቆ እኛ ሞዝቦንድ አልጋ ተኝተን እስቲ አንድ አንሶላ ባይሆን እንስጠው አንልም። ለዛ ሰውዬ አንድ አንሶላ እንስጠው አንልም። ግን እኛ ግን ያን ለብሰን ስላደርነ የሰማይ ቤታችን ምናገኝ እንመስላለን። ጥለነው እንሄዳለን። ነገም ዛሬም ሳይሆን ጥለነው እንሄዳለን። እና አደራ አደራ ብዬ የምነግራችሁ ንስሐ ያልገባ ሰው በቃ ወንድሜም ይሁን ዘመዴም ይሁን ባድም ይሁን ምንም ይሁን የዚህ ሀገር ሰው ራስ በራሳችን ነው እንጂ የተከፋፈልነ አንድ ሰው ብሎ ነው አይደል እግዚአብሔር የፈጠረን።
ግን በራሳችን ክፋት ተከፋፍለናል። ያንም ቢሆን ግን የራበውን ስታገኙ፣ የጠማውን ስታገኙ፣ ራቁቱን ስታገኙ አጥባችሁ ለብሳችሁ የለበሳችሁን ልብስ አንድ ሸሚዝ ለብሳችሁ ተሆነ የላይኛውን አውልቃችሁ ስጡት። ምን ችግር አለ? ለእኛ የሰማይ ቤታችን እየሰፋ ይሄዳል። ገነት እንገባለን። ግን ያየሁት ገሃነም አሁን እኔ ከዛ እንዴት ነው የምኖረው? እንዴት ነው የሚያኖረው? በበላይ በበላይ ምጣድ ነው፣ በበታይ ምጣድ ነው። ከዛ ውስጥ ገብቶ እንዴት ነው የሚኖረው? የጩኸቱ ነገር ከዚህ የምንጮኸው ሶስት እጅ ይመረጣል። ከዛ እንደዛ ብዬ ገባው። ያን ያየሁት የገባው ቀን ሳይሆን በሁለተኛ ቀን ነው። በሁለተኛ ቀን በሶስተኛ ቀን ገባው። እንደገባሁት በሶስተኛ ቀን ከዛ ቆየው ተሰወርኩኝ። አሁንም እንደዚህ ለመጀመሪያ ጊዜ አልተሰወርኩም ነበር፣ መንፈሱ ስለሚወጣ ማለት ነው። አሁን አንዳንድ ሰው ሳንሰወር ወጣ ምናምን ይላል። መንፈስ ያለበት ሰው አይሰወርም። መንፈሱ ነው የሚጮህ። መንፈሱ ይጮኻል። መንፈሱ ተወጣ ወዲያ ከዛ ከሰውሮ የሚያየውን ያያል። ከዛ ያ መንፈስ ከወጣ ላይ ወዲያ ደግመኛ ሶስተኛ ተሰወር። ሶስተኛ ስሰወር ከመሃል እንደዚህ እንዳሁኑ እንደከበባችሁኝ ከመሃል አረጉ። ይዘዋል። ሰይፍ ነው፣ እሳት ነው ይዘዋል። ከዛ አሁን ሊመቱኝ ነው፣ አሁን ሊመቱኝ ነው፣ አሁን ሊመቱኝ ነው እያልኩኝ እኔ እጠብቃለሁ። ከዛ ድንግል ማርያም በፊቴ መድኃኒዓለም በቀኝ ሆነና አትመቱትም ሲል ነው የምሰማው። እኔ መድኃኒዓለም ይሁን አላወኩም። አትመቱትም ሲሉ ብድግ አረገ። ብድግ አረገና እቅፍ አድርጎ ወሰደ። እቅፍ አድርጎ ሲወስድ አረ እንኳን ከዚህ ማት አወጣኝ፣ ከዚህ ማት እንኳን አወጣኝ ይለዋል እነሱ። ከዚህ ማት አወጣኝ ይልና ከዛ እንደ ህልም አረገና ድናል፣ በቃ ከጤና ድናል፣ ግን የተነገርከውን ነገር ተግብራል። እንደደረሰላችሁ ደግሞ መድኃኒዓለም ይድረስላችሁ፣ ቅዱስ ጊዮርጊስ ይድረስላችሁ፣ ሰማዕቱ ይድረስላችሁ፣ እናቴ ድንግል ማርያም ደግሞ ትድረስላችሁ። እናንተ ንጹህ ሁኑ እንጂ ይህም እቺ ምሩ ያድናል። እኔ ከዛ እንዳየሁት ይህ ምሩን የረገጠ ሰው ያድናል። እኛ ግን ከዚህ መጠን ስርቆት ነው፣ ስርቆት ነው፣ ስርቆት አሁን ምን ያደርጋል? አሁን ከዚህ ቅዱስ ቦታውን ሰርቆ የሚያመልጥ ሰው አለ? ከዛ ራሱ የጥሩ ሰው የቤተ ክርስቲያን ሰው ስርቆት በሬም ሆነ ስልክም ሆነ ሰርቀ ነው አንያዝ። እንኳን ከዚህ የቤተ ክርስቲያችን የኢየሱስ ክርስቶስን ስልክ ሆነ ልብስ ሆነ የምትሰርቁት እኮ እሱን ነው። ፈጣሪን እኮ ነው የምትሰርቁት። አብሮን እያለ እኮ ነው የምትሰርቁት እንጂ የሰውየውን አይደለም። ሰውየውማ አምኖ መጥቷል። አሁን እዚህ ላይ ሻንጣውንም ብሩንም ስልኩንም ጥሎት ሄደ። ግን ለእግዚአብሔር ነው ሰጥቶት ይሄድ። እሱ ጠበል ገብቷል። ጠበል ገባ ማለት እግዚአብሔር ተረከበው ማለት ነው። እና ለእኔም እንደደረሰልኝ ይድረስላችሁ። በጣም ነው ማመሰግን። እግዚአብሔር ይስጣችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እኔ ሰላማዊት ገብረ ጻድቅ እባላለሁ። እኔ ለእኔ ጊዮርጊስ ያደረገልኝ ነው ዛሬ ልመሰክር የመጣሁትና እኔ ሁሉ ጊዜ በህይወቴ ባለፈው ህይወቴ ላይ የሆነ ነገር አታደርጊ፣ እንደዚህ አታደርጊ። ለምሳሌ አሁን ሴቶች ሆነን ጥፍር ቀለም ስንቀባ፣ ፀጉራችን የሆነ human hair ስንሰራ፣ የሆነ ነገር ስናደርግ፣ ወይም ደግሞ አሁን በቅርቡ ጂም ጀምሬ ነበርና ጂም ስሰራ በቤት ውስጥ አይ ይሄ እኮ የሰይጣን መንገድ ነው ቢቀርብሽስ እባላለሁ። እኔ ግን ሁሌ እንደተከራከርኩኝ ነኝ፣ ሁሌ ማለት ነው። በቃ እንደዚህ አታደርጊ፣ ይሄ እኮ ችግር የለውም፣ ሌላ ነገር ሳንጾም እንዴት ጥፍር ቀለም ብንቀባ ባንቀባ ብዬ ብዙ ነገሮች በቃ እከራከራለሁ። አይ ህግ ህግ ነው እባላለሁ ቤትና ወንድሜ ያለ እሱ ነው ሁሌ የሚያስተምረኝና ሁሌ እንደተከራከርኩት ነው። ትናንትና ግን እዚህ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ጸበል መጥቼ ያየሁት ነገር መጀመሪያ የሆነ በጣም ክብ በሆነ ብርሃን የተከበበ ነገር ውስጥ እንደዚህ ወደ መሀል ገባሁኝና ስገባ ወደ መንግስተ ሰማያት መንገድ ጀመርኩኝ። አሁን ልክ መንገዱ ስጀምር በቃ ሄዳለሁ። ሰፊ ነበረ መንገዱ። እንደዚህ ከሰፊ መንገድ መንገዷ እየጠበበች እየጠበበች፣ ከዛ እኔ ደግሞ ሁሌም ከድሮም ህይወቴም በጣም የመንፈሳዊነት ህይወት ያስቀናኛል። እኔ እንደዚህ ቢሆን በትምህርት ሰንበት ነው ያደግኩኝና አይ እኔ እንኳን ይሄ ዓለም ቀርቶኝ ወደዛ ብመለስ ብዬ ሁሌ ውስጤ ይፈልጋል። ግን ምሰራው ሌላ ነበረና እዛ መንግስተ ሰማያት ለመግባት ያለኝ ፍላጎት ያለኝ ጉጉት ይሄ ብዬ ልገልጸው አልችልም። በጣም ብርሃን ነው። በጣም የሚያምር ቦታ ነው። በቃ አሁን ካሁን ገባለሁ፣ ካሁን ገባለሁ እያልኩኝ በጓደኛዬ ፊት የእሷ መልክ አይነት ሆኖ በዚህ በአጠገቤ ደግሞ የሆነ የሚያስፈራ ጥርስ ያለው ነገር እንደዚህ ብሎ እያስጨነቀኝ ነበር። እኔ ልገባ እኮ ነው በቃ። ከዛ የሆነ ጥያቄ እጠየቃለሁ፣ ድጋሜ ምክንያት አቀርባለሁ። እንደዛ ከዛ መንገዷ ከሰፊዋ እየጠበበች እየጠበበች መጨረሻ በሩ ጋር ስደርስ ተዘጋብኝ። እና የተባልኩት ነገር እንደዚህ ተብሎ መንግስተ ሰማያት አይገባም። ይሄ የተከራከርኩት የነበረኝ ኃይል ምናምን ሁሉ ነገር ነው ያየሁት። እና እባካችሁ ከኔ ተማሩ። እኔ አሁን ብዙ ነገር አሳልፌያለሁ በህይወቴ፣ ዓለም በዓለማዊ ህይወት ግን ፍላጎቴ ሌላ ነበር፣ ውስጤ የሚፈልገው ነገር ሌላ፣ የምሰራው ሌላ ነበርና እንደምገባ ያንን ነገር ከተውኩኝ ወደዚህ እንደምመጣ ተነግሮኛል። ግን ያንን ነገር ሳላስቀር ወይም ሳልተው ነገር ግን ወደ መንግስተ ሰማያት መግቢያት እንደሌለ፣ እንደዚህ በቀልድ አይገባም ነው የተባልኩት። እና መንፈሳዊ ህይወቱ ሁሌ ስንመርጥ ብዙ ነገር ጠባብ ይሆናል። ከምንፈልገው ይልቅ የማንፈልገው ነገር ይበዛል። ይሄ ነገር አታደርጉ ሲባል በጣም ይጨንቀናል። እንፈልጋለን ማለት በሰይጣን በአጋንንት ስለተያዝን ማለት ነው። ግን መንገዱ ሌላ ነው። ወደዛ በፍጹም እንደዚህ አይነት ኃጢአት ይዘን መግባት አንችልም። ያ ሌላ ዓለም ነውና እባካችሁ እንማር። ደግሞ መጥታችሁ ያላያችሁት እዚህ መጥታችሁ ብትመሰክሩ ብታዩት የቅዱስ ጊዮርጊስን ነገር ቢገለጽላችሁ ብዬ እላለሁና እግዚአብሔር ይስጥልኝ።
እሺ እህታችን ስትመጪ እንግዲህ በኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ነው የመጣሽው። ሰማዕቱ ቅዱስ ጊዮርጊስ ያው ከብዙ ገቢረ ተአምራት እንደሚያደርግ እኛም መኪና ውስጥ ስንነግራችሁ ነው የመጣችሁት። እንግዲህ ስለ አመጣጣችሁ፣ ስለ መንገዱ፣ ስለ ማህበሩ፣ ስለ አገልግሎቱ እንዳጠቃላይ የምትሰጪው አስተያየት ካለ በዚሁ አጋጣሚ መግለጽ ትችያለሽ።
እኔ አሁን የመጣሁት በኤልሻዳይ ነው። በጣም እግዚአብሔር ይመስገን። ለአንድ ሰዓት እንኳን ሳንወርድ ሳንፈተሽ በሰላም ነው የመጣነው። እኔ አሁን የትግራይ ክልል ሰው ነኝና ፈርቼ ነበር፣ መታወቂያዬ ቢያዩት የሆነ ነገር ቢሉኝ ብዬ በጣም ፈርቼ ነበርና ግን በሰላም እግዚአብሔር ይመስገን አንድ ለአንድ ፍተሻ እንኳን ሳንወርድ እየዘመርን እየተማርን አስተማሪዎቻችን እያስተማሩን ይሄ በማይባል ፍቅር ነው የመጣነው። ልክ እዚህ ስንመጣ ደግሞ እግዚአብሔር መንገዱ ጠርጎልን ያለ ጭቃ ያለ ምናምን ቀጥታ ነው ወደ ቤተክርስቲያኑ በር የደረስነውና በጣም አስተማማኝ መንገድ ነው የመጣነው። እግዚአብሔር ይመስገን።
የመጣሁት ከደቡብ ጎንደር ነው። ወደ 570 ብር ከፍሌ ነው ወደዚህ የመጣሁት። ዝናውን የቦታውን ዝና ስሰማ በጣም እንደው የፈለገው ገንዘብ ይሁን ብዬ ነው የመጣሁት። አሁን ከመጣሁም 7 ቀን እየሆነ ነው። ጥሩ የሆነ ራእይ ነው ያየሁትም። እንደገና ወዲያውኑ በምገባበትም ወቅት እንደው የታሰርኩበት እጅ ሁሉ ራሱ ነጥቃለሁ እያልኩኝ ያውጦ ነበር። አሁን ግን ራሱ እጅም ተሽሎኛል። ሁኔታውም ልቤ ይጨነቅ ነበር። ገና ወደ ጸበሉ ስመጣ ልቤን ሁሉ ፍን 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 ነበር የሚያደርገኝ። አሁን ግን ክብሩ ይስፋ ለውጥ እያየሁበት ነው። በጣም ለውጥ እያየሁበት ነው። ሁለት ልጆች ይዤ መጥቻለሁኝ። እነሱም አሉ። አሁን ወደታች ወደ ውሃ ሊያመጡ ሄደው ነው እንጂ በተለይ ከልጆቹ ላይ በጣም በጣም የበለጠ chance አለ። ደስ ብሎኛል። እኔ እንደራሴ ማለት ነው። እንደራሴ በጣም ነው ደስ ያለኝ። እኔ ጸበል አሁን የሚገርመው ነገር ብዙ ጊዜ እስካለማጣ ድረስ ትግሬ በላ ጸበልም ቆይቻለሁኝ። እንደው በብዙ ጊዜ ለዚህ ጸበል ግን ምንም ምንም ይህን ያህላል ወይም ይህን ያህላል ልመስለውም አልችልም። እንደው ከአቅሜ በላይ ልመስለውም አልችልም። እንዴት ያላችሁ እንደሆነ ስንገባ ራሱ አእምሯችን እንዴት ብሎ ከሌላ ቦታ እንዴት እንዴት እንደሚል እና እንደው በእውነት ያየ ሰው ቢያወጋ ነው ደስ የሚለው። እንደኔ ያየ ሰው ቢያወጋው እናንተ ብታዩት እኔ በጣም ታሪክ ነው። እና ሙተን እንደው ጠቅላላ ህይወታችን ወጥቶ እንደገና ነው የሚመለሰው። ወይን በሌላ ነገር አይደለም። እዛም የሚታየውም ነገር ራሱ የልኛ ነገር ነው። በጣም የሚደንቅ ነው። እኔ በጎኖም በሌላም በመርጠቤትም በሌላ መርጠቤት የምትባል ሙቅ ጸበል አለች። ጎኖ ገብርኤል የሚባለው ጓዶች ያውቁታል። ልቅ ከዛም አሁን ብዙ ጊዜ ኑሬያለሁ። ለዚህ ጸበል ግን ምንም ወደርም የለውም። ራእይም ጥሩ ጥሩ ራእይ ነው የሚታየው። እንደውም እኔ በቀደም ልሄድ ነበረ የሆነ ነገር ቀርቦ አይ ቆይ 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 ይለኛል። አይ እንግራስ ልጆች ተው ቆይ እስቲ እንቆይና እንየው አልኩኝ። ዛሬ ደግሞ ትናንት ሳየው የሚገርመው ነገር ከበሮ ሰጥተውኝ ያን ከበሮ በደስታ እያሸበሸብኩ አየሁት። አይ ይሄ ነገር ደስታ ነው። እንግዲህ በቀደም ቆይተ ብዬ ነበረ። አሁንስ ደግሞ እንደዚህ አደረገኝ እያልኩኝ አሁን በተስፋ ነው ያለሁት። እስከዚህ ድረስ አለ። እኔ እንጃ ልገልጸው ያንሰኛል፣ አንደበት ያጥረኛል እንጂ በትክክለኛ በራእይም ይታያል፣ በራእይም ይታያል። ልጆቹ እንደውም እንደዚህ እንደዚህ ብለን እንደዚህ እንደዚህ ብለን እያሉ እያዩ ነው። ያዩትም ህልማቸውንም እንዳሁን እንደነገርኳችሁ ደስ የሚያሳይ ነው።
እሺ አባታችን፣ በዚሁ አንዳንዴ ያው የሃይማኖት አባትም እንደመሆኖት እና ካህንም እንደመሆኖት መጠን አንዳንድ ምእመናኖች ጸበሉ ላይ ገብተው ከተጠመቁ በኋላ ያዩት ነገር ለራሳቸው መረዳት ብዥታ ይሆንባቸውና ለመረዳትም ለመተርጎምም ይከብዳቸውና ጥያቄ ያቀርባሉና እርሱ አሁን ካዩት ነገር ተሰውረው በሚጠመቁበት ጊዜ በጸበሉ ውስጥ ካዩአቸው ህልማዊ ሀሳብና ተሰውሮ ባዩት ያዩአቸውን ራእዮች በምን አይነት መንገድ ነው የሚፈቷቸው? እንደው ለምእመናን ስለሚጠቅም እርሶ ያዩትን በቀላሉ አንዳንድ ሰዎች በአይሮፕላን ስሄድ አየሁ፣ በመኪና ስሄድ አየሁ፣ እንደዚህ ሲሆን አየሁ፣ የስራ ቦታዬን አየሁ፣ ጓደኛዬን አየሁ፣ ከገሌ ጋር ትኖሪያለሽ ተባልኩ የሚሉ ሰዎች አሉና እንደው እነዚህን ነገሮች እንደ ህልም ፍቻ አይነት ነገር ጥያቄ ስለሚያቀርቡ እርሶ ያዩትን ነገር ለምሳሌ አሁን ከበሮ ተሰጥቶኝ ከበሮ እየመታሁ እያሸበሸበው ሳመሰግን አየሁ አሉ እና ይሄንን እንደ ሃይማኖት አባትነቱ በምን አይነት መንገድ ነው የሚተረጉሙት ለሌሎች አድማጮች?
እኔ እንደ ያው ከበሮ ማሸብሸቢያ ማመስገኛ ወደ እግዚአብሔር ማቅረቢያ በመሆኑ እንደዚህ አድርጌ ፈትቼዋለሁ። እንደውም ከአንዲት መነኩሴ ጋር መጣ ትናንት ከዚህ ላይ ቄሴ ወደዚህ ላገኘው ትለኛለች። ምን አለች መሰላችሁ? አንድ ቀን ተጠምቄያለሁኝ እና ተጠምቄ ነበረ፣ ግን እዚህ ጸበል ደግመሽ ከገባሽ አንቄ ጥልሻለሁ ብሎ አለኝ። እንዴት ልሁን ትለኛለች። አንዴ አፎማያን የራሱ መነኩሴ መስሎ ራሱ ይሄ ገንዘብሽን ለሰው አትስጪ፣ ለድሃ አትስጪ፣ አትመጽውች፣ ትክክለኛ አይደለሽም እያለ ሰይጣን ሰው ተመስሎ ስንቶቹን ነው ስንት ሰው ተመስሎ ራሱ እያሳሳታችሁ አይደለ? በፍጹም ምንም አይመጣብሽም፣ በቃ ምንም ችግር የለብሽም። እንዲያው ነገ ከነገ ወዲያ ነው ቶሎ ወደኛም ወደ ካህኑም ጸሎት እናደርጋለን። ስለዚህ ምንም አይደለም ስላት ያ ሴትየቱ እኔ የሆነ ወገናት መሰለኝ። አሁን ሴትየቱ እንደ አባቴ ሆይ አሁን ሰው እንደ አሁን እኮ እሄዳለሁ ብላ እንደ እንደ ብላ ፈርታ እንደ እንደ አለች። በበነጋው አገኘኋት ተጠምቃ ስትመለስ እህቴ እንዴት ነው አልኳት። አረጋኝ በጣም ተደሰተች። እንደው እኔ እንዲህ እንዲህ ብዬ ፈርቼ ነበር እያሉ እና ጸላይም ራሱ ምንም የሚገርመው ነገር እኮ ልክ ሰው ተመስሎም በደንብ ብዙዎችን እየተከራከራቸው ነው። ብዙዎቹ እየተከራከራቸው ነው። ልቅስ ከዚህ ላይ ከቦታው ላይ የካህን እጥረት አለ ይመስለኛል። የካህን እጥረቱ ብዙ ሰዎች አሁን እኛ የውጮችን እኛ መጮች ነን እና እዚህ አዲስ ነን ለቦታው እንደዚህ እንደዚህ በድንገት መተን ስንቃችንም ሰው ጆሮ እንዳይሰማ እየተባለ አለ አይደለ አብሮ እንዳይመጣ የሚል ነገር አለ በባህል። ስለዚህ ያንን በድንገት ስንመጣ ለነፍስ አባት አልደረስንም የሆነ እንደዚህ አላልንም፣ እባካችሁ ተያዙና ለንስሐ ምናምን ሲሉና አይ እኛማ ትተናችሁ እንሄድ የለ ነገ አቋርጠን ብንሄድ ለእኛም ወቀሳ ነው፣ ለእናንተም ለፈውስም ላንሆናችሁ እንችላለን። ስለዚህ እያልን ከቦታው ላይ ግን የቋሚ አንድ ሰው መቼም እግዚአብሔር ወደ እኛን ካህናትን ሐዋርያትን ሲሾም በምድር ላይ እርቅ ተወጠነ ነው። ሰዎች እንዲማሩ ያለምንም ጥያቄ ወደ እግዚአብሔር ቤት እንዲገቡ ነው ሲደረግ። ስለዚህ ሰው ለንስሐ እባካችሁ ተናዙን እያለ እዚህ ቦታው ላይ ጥቂት ከበድ እያለን ነው። እኛም እንኳን የምንመልሰው እያጣን እባካችሁ ወደ ቦታው ሰዎች ሂዱ፣ እኛ ትተናችሁ እንሄዳለን ምናምን እያልን